በራሪ ነገሮችም አሉ። ሸረሪት አይኑር እንጂ ሌላ ምንም አልፈራም። ሸረሪት አዎ። እየተንሾካሾኩ ለማውራት እገደዳለሁ። ከጀርባዬ አዞዎች አሉ። መጨረሻው ቪዲዮ ሊሆንም ይችላል። እኔ ራሴ ፈረንጅ ሆኜ ቁጭ አልኩ። አዋረደኝ። እንደለመድኩት እንደማውቀው አይነት መስሎኝ በደንብ ጎረስኩኝ። ማሩም ስለሚጣፍጥ አልታወቀኝም መጀመሪያ ላይ። ዮ ዮ ዮ ዮ ዮ።
ዮ።
ከ80 በላይ ብሔር ብሔረሰቦች ያሏት ድንቅ ውብ ሀገር ኢትዮጵያ፣ ከ50 በላይ የሚሆኑትን ብሔር ብሔረሰቦች ደግሞ አቅፋ አቻችላ ከነውበታቸው ከነ ባህላቸው ጠብቃ ያቆየችልን ውድ ሀብታችን የደቡብ ክልል፣ ደቡብ ክልል ላይ መጥቻለሁ። ጉዞዬን መልካም እንዲሆን የተባበሩኝ ደግሞ ፓራዳይዞች ናቸው። አዎ፣ ያዘጋጁልን ፓኬጅ አለ። የምናየው የምንጎበኘው በርከት ያለ ነገር ነው። ወደዚህ ክልል ከመጣችሁ ማየት የሚገባችሁ በአቅራቢያ የሚገኙ የተፈጥሮም የባህልም ልዩ ልዩ መስህቦች አሉ። ፓራዳይዝ ሎጅ መቀመጫውን ማረፊያውን ያደረገው ከኋላ የምትመለከቱትን የነጭ ሳር ብሔራዊ ፓርክን ከላይ እንዲታይ ሆኖ ቁልቁል ፓርኩን እየተመለከትን የምንቆይበት ነው። አርባ ምንጭና አካባቢዋን ዞር ዞር ብለን እንጎበኛለን። ጥብቅ ደን ውስጥ እንገባለን። በጣም በሚያምር ሁኔታ ጥብቅ ደኑን ጠብቀው የሚያቆዩ ስካውቶች እንዲሁም የአካባቢው ነዋሪዎች ናቸውና ከልብ ሊመሰገኑ ይገባል። ወደ ዶርዜ እናቀናለን። ባህላቸውን፣ ጭፈራቸውን፣ አመጋገባቸውን እንመለከታለን። ሌሎችም ብዙ ቦታዎች አሉ። የደቡብ ጉዞዬ እስከ ሀመር ይቀጥላል። ሰላም፣ እንኳን ደህና ቆያችሁኝ። እሺ፣ የቀረፋ ጁስ። አዎ፣ ቀዝቀዝ ብሎ በደንብ ቀረፋው ይሰማል። ሁሉም እንግዳ ሲመጣ እንደዚህ ነው። እሺ፣ እናመሰግናለን። አርባ ምንጭ በዚህ ነው የተቀበለችኝ። አሁን አመሰግናለሁ። እኔ ሰላም ናችሁ? አለ እንኳን ደህና ቆያችሁኝ። የማርፍበትን ቦታ ከመወሰኔ በፊት ማየት እፈልጋለሁ ብያለሁ። ዞር ዞር ብዬ አያለሁ፣ መርጣለሁ። እኔም ማየውን ደግሞ አሳያችኋለሁ ለእናንተም። መጨረሻ ያው የማርፍበትን አብራችሁኝ ታዩታላችሁ። ወዲህም አለ ወዲያ ግን በጣም የሚያምር እይታ እዚህ ጋር አለ። ወጥቼ እዚሁ ባየው መርጣለሁ ከሩሞቹ በፊት።
ሰላም ጤና ይስጥልኝ። እንዴት ነሽ? ቤተልሔም እባላለሁ። የፓራዳይዝ ሎጆች ሆቴሎችና ሪዞርቶች marketing expert ነኝ። እንዴት አየሽው እይታውን?
በጣም ፍዝዝ ብያለሁ ገና ከመግባቴ።
በጣም እንደወደድሽ ተስፋ እናደርጋለን።
በሚገባ።
ነጭ ሳር ብሔራዊ ፓርክን ወደ ግራ ትተን በቀኝ በኩል ባለው መግቢያ ትኬት ቆርጠን ነው የገባነው። ቀጭን መንገድ ነች። ሎጁ ላይ ሆነን በጣም በቀጭን መንገድ በግራም በቀኝም አረንጓዴ፣ በጣም ነው የሚያምረው። ከላይ ሆናችሁ ስትመለከቱት ረጃጅም ዛፎች ያሉ አይመስልም። ትልልቅ ዛፎች አሉ። ሀገር በቀል የሆኑ ዛፎች እንዳሉ አያለው። ስማቸው ተጽፏል። ያው Cordia africana ይላል። እንግዲህ ምን እንዴት እንደሚተረጎም አላውቅም። ብቻ በጣም የሚያማምሩ ሆኖ ትልልቅ ዛፎች አሉ። እዚህ ውስጥ ስንገባ ለደህንነታችን አብረውን የሚጓዙ መሳሪያ የያዙ ለጥበቃ ለደህንነታችን ጥበቃ ተደርጎልናል። ሁሉም ተጓዥ በዛው መልክ ስካውቶች አብረው ይጓዛሉ። ምንም የደህንነት ስጋት የለብንም። እናመሰግናቸዋለን እሳቸውንም። አሁን ከዚህ በኋላ ያለው በእግር ይመስለኛል። ተሳሳትኩ? እሺ፣ ስለዚህ እግራችንን ኮቴያችንን እናስተካክላለን። ወደ ውስጥ እንገባለን፣ እናያለን ዛፎቹን፣ ስሮቻቸው፣ ቅርንጫፎቻቸው፣ ትልልቅ ሀረጎች፣ የማይታይ ነገር የለም። በጣም ንጹህ ነው ውሃው። በደንብ ቀረብ አድርገን እናሳያችኋለን። እነዚህ ቅጠሎች እዚህ ውሃው ዳር የሚበቅሉ ናቸውና ለመጠጫነት ሲደረጉ እንዴት ይይዙታል ብዬ አስቤ ነበረ። ውሃ የነካቸው አይመስሉም። እንደ ፕላስቲክ በሉት፣ ሌላ ምንም ማለት አልችልም። አሳዎች አሉ፣ ብዙ ትልልቅ አይደሉም፣ ግን በጣም ነው የሚያምረው መልካቸው። አንድ አይነት ተመሳሳይ አይነት ናቸው። እዚሁ ውስጥ ዞር ዞር እያላችሁ እያያችሁ ውሃ ሲጠማችሁ በቃ ወደ አንዱ ምንጭ ብቅ ማለት፣ እነዚህን ቅጠሎች እንደ መጠጫ መጠቀም። እዚች ጋር እንግዶች ሲመጡ ይኸው ድንጋዮቹ አይታያችሁም? እንደ ጉልቻ በሉት እሳት አንድደው እዚህ አካባቢ እንደ ተፈጥሯዊ አዳራሽ ይጠቀሙባታል። ይህችን ቦታ በዛፎች ተከቦ በደንብ ጥላ አለው፣ ሰፊ ቦታ ነውና እዛ ጋር ለ camping የሚመጡ ሰዎች አሉ። እዚህ ድንኳናቸውን ይተክላሉ፣ ማረፍ ይቻላል። እንደዛ አይነት መዝናናትም አማራጭ አለውና የተቀጣጠለ እሳት አመድ ነው ያየሁት። በጣም ደስ የሚል ቦታ ነው። በጣም ተፈጥሮውን የምታዳምጡበት የሚያምር ቦታ ነው። ሳይቸግረኝ እወዛወዛለሁ ብዬ እንግዲህ ደክሞኛል። ሞክሬያለሁ፣ ግን እንዴት ልበላችሁ በጣም ነው የሚያምሩት። ጠንካራ ናቸው ስሮቹ ወይም ቅርንጫፍ ይሁን ይሄ ነገር ሊገባኝ አልቻለም። እኔ ራሴ ሀረጉ ምኑ በጣም ጠንካራ ነው፣ ወፍራም ነው። ዛፎቹ በጣም ትልልቅ ናቸው ከምትጠብቁት በላይ። እላይ ሆናችሁ ስታዩት ይሄን የሚያካክሉ ዛፎች ይኖራሉ ብሎ ማሰብ በጣም ይከብዳል እና እዚህ ጋር ግን በጣም ነው የሚያምረው። በጣም ውበት ያለው ቦታ ነው። ፍራፍሬዎች የራሱ የጫካው ነገሮች አሉ። እንግዲህ ይችኛዋን በዚህ ጋር ያው ሲመስለኝ ከጦጣዎቹ የተረፈች ናት። እንዲህ አይነት ፍራፍሬዎች ብዙ ያው እውቀት ስለሌለኝ ነው እንጂ አሁን ይሄም የሚታወቅ ፍሬ ሊሆን ይችላል። ግን ብዙ ነገር አለው ተፈጥሯዊ ነገር። ይኸው ወደቀ፣ በልተው ወደ ታች ይልኩልናል። ደስ ይላል። ለማንኛውም በጣም የሚያምር ቦታ ነው። ተፈጥሯዊ ጸጥታው፣ የወፎቹ ድምጽ፣ ምን ልበላችሁ፣ ሁሉ ነገሩ ውብ ነው። እውነትም አርባ ምንጭ ምድራዊ እውነት ገነት በሏት። በቃ ይሄ ቦታ በጣም ልዩ ነው። በጣም ይሄ ከኋላ የምታዩት ከምንጮቹ መሀል አንዱ ነው። ጥልቀት ብዙ የለውም፣ ይዋኙበታል። 1 ሜትር ከ60 አካባቢ ነው ርዝመቱ። እኔ ከ50 ስለሆንኩ ይውጠኛል ብዬ አልዋኝም። ግን ከባድ አይደለም። ውሃው በጣም ያምራል፣ ጽድት ያለ ነው። ግን አልዋኘውም። ከአዲስ አበባ ተነስተን የሀገራችንን የደቡብ ክፍል ለማየት ያው ሁሉንም ማዳረስ አይቻልም፣ ግን የተወሰነውን ቦታ ለማየት አርባ ምንጭ ላይ ነበርን። ከአርባ ምንጭ ተነስተን ደግሞ አሁን በተለይ ካረፍንበት የፓራዳይዝ ሎጅ ተነስተን 33 ኪሎ ሜትሮችን ግማሹ የተወሰነውም የአስፋልት መንገድ ሌላውን ደግሞ ጥርጊያ መንገድ ተጉዘን ዶርዜ ላይ ደርሰናል። የባህላዊ አልባሳቶቻቸው፣ ሌሎች የአመጋገብ፣ የሰርግ፣ በተለይ ደግሞ የለቅሶ ስርዓታቸው ለየት ያለ የራሳቸው የሆነ መገለጫቸው ነው። የሽመና ሙያን ከአባት ወደ ልጅ ሲወርድ ሲዋረድ መጥቶ አሁን ላይ እንደ ጉድ ይጠበቡበታል። ያለበሱንን እጆች እያመሰገንን ዶርዜ ላይ ቆይታ እናደርጋለን። የተወሰነ ባህላቸውን አይተን ደግሞ ወደ አረፍንበት ወደ ፓራዳይዝ ሎጅ እንመለሳለን።
Saro.
አሻም ሳሮ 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 አሻም አሻም ሳሮ። አሻም ሳሮ ሳሮ ተባብለን ተቀባብለናል። ዝም ብዬ ልገምት፣ እርጥብ ነገር ሲሰጥ መልካም ነገር ነው።
እውነት ነው።
ስለዚህ አዲስ እንግዳ ሲመጣ በእርጥብ ነገር ይቀበሉኛል። በእርጥብ ሳር ተቀብለውኛል። ልተዋወቅህ አንተን ማን ልበል?
መሳይ እባላለሁ።
እሺ መሳይ፣ እዚህ አካባቢ ተወላጅ ነህ። እሺ ከእሱ ጋር እንግዲህ እጎበኛለሁ፣ ቤቶች አሰራሩን ያሳየኛል። ስለ ብዙ ነገር እጠይቀዋለሁ። ከበቂ በላይ መልስ እንዳለው ያስታውቃል። አመሰግናለሁ ለአቀባበሉ፣ ለሁሉም ነገር።
ባስ ነው።
እኔ እኮ አሁን ቋንቋ አጥንቼ መምጣት ነበረብኝ አይደል?
ቋንቋ እኔ በዶርዝኛ ነው የምመልስልሽ። መለስኩ ነው እስካሁን።
እሺ።
አሁን አሻም ሳሮ ብሎሻል። አንቺ ቅድም እንዳልሽው ሳሮ ብለሻቸዋል። እናም ያም እንግዳ ሲመጣ፣ ማንኛውም እንግዳ ሲመጣ ሳሮ ብሎ ነው የሚገባው። አንድ አባሮ ቤት ዋና በርም ከመጀመሪያ ስንጀምርም ሳሮ ተብሎ ነው የሚገባው። ከዛም ውስጥ ያሉት ደግሞ አሻም ሳሮ ብሎ በሳር ነው የሚቀበሉሽ ማለት ነው።
እሺ ጥሩ አቀባበል ተደርጎልኛል። ለምለም ነገር ተሰጥቶኛል። ገዳም ሁኚ፣ መንገድሽ ይቅናል፣ ለምለም እርጥብ፣ በቃ መልካም መልካም ነገሩን ተመኝተውልኛል። የምን ቆዳ ነው የለበስከው?
የአቦ ሸማኔ።
የአቦ ሸማኔ አለ እዚህ አካባቢ?
እዚህ አካባቢ አዎ በብዛት አሉ። የአቦ ሸማኔ፣ የነብር፣ ያኔ ቆዳዎች አሉ። አሁን መግደል አይቻልም። አያቶቻችን የገደሉት ነው ይሄ። አሁን መግደልም ያው አይቻልም ነው፣ እንትን ነው የተከለከለ ነው ማለት።
ከመግባቴ በፊት የቤቱ አሰራሩ ልጠይቅህ። በጣም ያምራል።
ይቻላል።
አንድ ትልቅ ቤት መካከል ላይ አለ፣ ዳርና ዳር ደግሞ አነስ አነስ ያሉ አሉ። ቅርጹ ምንም ሰምቶ የማያውቅ፣ ምንም አይቶ የማያውቅ ሰው መቼም ዝሆንን የማያውቅ የለም። ልክ እዚህ ጋር ስቆም በትክክል ከአይኑ ኩምቢው እንደዛ ነው የታየኝ።
እውነት ነው።
ነው ወይስ እኔ መስሎኝ ነው?
ልክ ነሽ። አዎ በዝሆን ቅርጽ ነው የተሰራው ቤቱ። በዚህ በዝሆን ቅርጽ የሚሰሩበት ምክንያት በጥንት ዘመን እዚህ አካባቢ ዝሆን ነበር ይባላል፣ በቅድመ አያቶቻችን ዘመን። እናም እነዛ ዝሆኖች ጫካዎቻቸውን ሲመነጥሩ ጊዜ፣ ሲያድኗቸው ምናምን ጊዜ ወደ ጨበራ፣ ወደ ማጎና ወደ ኬንያ፣ ታንዛኒያ ከዚያ አካባቢ ሸሹ ማለት ነው። እና እነዛ ዝሆኖችን ለማስታወስ በዛ በዝሆኖች ቅርጽ መስራት ጀመሩ ቤቶቻቸው።
እሺ ሁለቱ አነስ አነስ ያሉት ዳርና ዳር ያሉትስ?
እናም ይሄኛው ቤት የአያታችን ቤት ሲሆን ድሮ ጊዜ ይሄን ያክል ነበር። ወደ 12 ሜትር ነው አንድ ቤት ሲሰራ የሚሰራው፣ ወደ 12 ሜትር ወደ ላይ ከፍ ተደርጎ ነው የሚሰራው። ያን ከፍ አድርጎ የሚሰሩበት ምክንያት ከጥቂት ዓመታት በኋላ ምስጥ ወይም ብል ይበላዋል። ይሄ base part ኡ ማለት ነው። የዛኔ ቤቱ ቁመቱ ያጠረ ዝቅ ዝቅ ያለ ይመጣል ማለት ነው። የዛኔ አሁን ይሄም ቁመቱ አጥሮ ነው እንጂ ትልቅ ነበር። ትልቅ ነበር። አዎ። እና በአሁን ሰዓት እንደ ኩሽና ነው የምንጠቀማት፣ እንጀራ፣ ዳቦ የመሳሰሉ ነገሮችን ለመጋገር።
እንደው በግምት ምን ያህል ጊዜ ይሆነዋል?
ወደ 122 ዓመት አስቆጥራለች። አሁን 22።
መቶ Wow፣ 122 ዓመት። ልጅ እየሆነች ነው የሄደችው፣ ግን እያነሰ በጣም የሚገርም ነው ተፈጥሮና የሚገርም ነው። እሺ ስለዚህ ያችኛዋስ?
ያችኛዋ ደግሞ የጫጉላ ቤት። በዶርዜ culture አንድ ልጅ ለዕድሜ አዳም ለጋብቻ ከደረሰ ቢያንስ ከሚስቱ ካገባት ከሚስቱ ጋር ለ3 ወር እዛ ይቆያሉ። 3 ወር የሚቆዩበት ምክንያት ከ3 ወር በኋላ ቢያንስ አብዛኛው ጊዜ ወንዶች እዚህ አካባቢ ያሉ ሰዎች ወንዶች የሚያገቡት በነሐሴ አካባቢ፣ ነሐሴ እቺ ፍልሰት ጾም ስታልቅ በነሐሴ 16 ሲያልቅ ነው የሚያገቡት። እናም ከዛን ቀጥሎ ደግሞ ወደ መስከረም 12 ወይም 13 አካባቢ ሶፌ የሚባል culture አለ። ያ ሶፌ ማለት ያገቡ ሴቶች የታጩትም ቢሆን ለገበያ ለዘመድ ትውውቅ ይቀርባሉ። እናም እዛ 3 ወር ይቆዩና ከዛ ከ3 ወር በኋላ ለገበያ ለሶፌ ስለሚቀርቡ እዛው ነው ይጠብቃሉ ማለት ነው። ተውቦ ወፍሮ ገበያ መውጣት አለባቸውና አለበዛ ካልተዋቡ ካልወፈሩ የወንዱ ቤተሰብ ስለሚተች እዛ ግድ መዋብ አለባቸው።
አልተመቻቸውም ተብሎ ስለሚታሰብ በጣም ደስ ይላል።
ሲባል ነው።
3 ወር ውስጥ እነሱም ብዙ ይተዋወቁበታል።
እውነት ነው።
አይቺን ነገር እንግዲህ አሁን ወቅቱ ላይ ነው ያለሁት እኔ። እንግዲህ የደረሰ ፈላልግልኝ እዚሁ።
አሉ አሉ፣ ኧረ ብዙ ፍለጋ ላይ ያሉ አሉ።
አሉ።
ተዘጋጅበት።
በል ንገርልኝ፣ መታለች በልልኝ።
ጣጥል። ሽመና ያው ቢያንስ ከዚህ አካባቢው ከ510 ዓመት በፊት ነው የተጀመረው ይባላል። ከአያቶቻችን ወይም ከዚህ አካባቢ ከሽማግሌዎች እንደሰማነው ከሆነ ከ510 ዓመት በፊት ተጀምሯል። ባህላዊ ልብሳችን ድንጉዛ ይባላል። ድንጉዛ ወይም ሀዲያ የለበስኩት
በጣም ነው የሚያምረው።
ጦሲማ።
ስለዚህ ከዛ ጊዜ ጀምሮ እዚህ አካባቢ ተወልዶ ሽመና የማይችል
ማይችል የለም። ማይችል የለም። ሁሉም ሰዎች ይችላሉ። ቢያንስ እድሜያቸው ከ7 እስከ 10 ዓመት ባሉት ይጀምራሉ። እስከዛ ባለው ድረስ ማለት ነው ሽመና ይጀምራሉ።
ሳሮ አሻም ሳሮ፣ ሰላም ናችሁ? መግባት ይቻላል?
ሳሮ ሳሮ።
ሳሮ አሻም ሳሮ። አማረብኝ? ቆንጆ እሺ፣ አመሰግናለሁ።
ቆንጆ ነው።
በጣም በጣም ነው የሚያምረው። ቅልል ያለ ነው፣ ላለባበስ አይከብድም። ስለማላውቀው ነው ሲያለብሱኝ የነበረው እንጂ በጣም ቅልል ያለ ነው። ቆንጆ ነው።
ባዶ እዚህ ክፍል ውስጥ አሁን የተለያዩ ክፍሎች አሉ ወይ የተለያዩ partition ኦች አሉ። አልጋ ለእናት ለአባት፣ የህፃናት ማደሪያ፣ local መጠጦች የሚሰሩበት ክፍል እንደ ቦርዴ፣ ጠላ፣ አረቄ የመሳሰሉ ነገሮች የሚሰሩበት ክፍል ወይም መጋዘን ወይም እንደ ማከማቻ የመሳሰሉ ነገሮች አሉ። እኛው አልጋ ለእናትና አባት ሲሆን ከላይ ቆጥ ላይ ደግሞ ህፃናት ያድሩበታል። መግቢያ part ላይ ደግሞ እንግዶችና ተጨማሪ ልጆች ካላችሁ ያድሩበታል ማለት ነው። መግቢያ part ላይ። እችኛ ክፍል ደግሞ local መጠጦች የሚሰሩበት ክፍል እንደ ቦርዴ፣ ጠላ፣ አረቄ የመሳሰሉ ነገሮች የሚሰሩበት ክፍል ነው ማለት ነው።
አዎ፣ ማሰሮ ምንድን ነው ስራ ይታየኛል።
አለው ውስጥ።
አዎ።
የኛ ክፍል ደግሞ እንደ ማከማቻ ነው። ውስጥ ትላልቅ ማሰሮች አሉ። እነዛ ማሰሮች ውስጥ ሰብሎችን ያስቀምጣሉ። ልክ እንደ ስንዴ፣ ገብስ፣ ማሽላ የመሳሰሉ ነገሮችን ወይም የምግብ ቁሳቁሶችን ቢሆን እዛ ነው የሚያስቀምጡት ማለት ነው።
በጣም ደስ ይላል። ይሄ ደግሞ እንግዲህ ቤተሰብ ስብስብ የሚልበት ቦታ እንደሆነ ያስታውቀኛል። እዚህ ጋር ምግብ ይሰራል።
እዚህ ጋር ይሰራል።
ምድጃ ማለት
ምድጃ አለ። አብዛኛው ጊዜ እዚህ ጋር የሚሰራው ቡና ወይም ቅጠል ቡና፣ እንደ ሻይ የሚጠቀሙት ቅጠል ቡና አለ። እሱ ምናምን ነው የሚሰራው። ተጨማሪ ለተለያዩ ምግቦች የሚጠቀሙት እታች ጋር በዛ በስተጀርባ ኩሽና አለች።
በጣም ጥሩ ጎበኘሁኝ። እዚህ ጋር ስደርስ አንድ ነገር ትዝ አለኝ። እኔ አጭር ስለሆንኩ ቀጥ ብዬ ነው የገባሁት ይሄን በር። ግን አጠር ያለች ናት ያቺ በር። እኔ ሆኜ ነው እንጂ ይሄኛው ረጅም ነው። ለምን ምን ታስበው ነው?
ያችን ያው ያጠረችበት ምክንያት ወይም ሰዎች ቶሎ ቶሎ የማይቆርጡበት ምክንያት ከውጭ የሚገባ ሰው ማለት ነው ለቤቱ አባወራ አንድ ሳሮ ስል አንድ አክብሮትን እንዲሰጥ ተብሎ ነው ቁመቷ ያጠረችው ማለት ነው። እናም እያንዳንዱ ቤት ማለት ነው ወይም የኛው ቤት ቁመቱ ባጠረ ቁጥር እቺ መግቢያ part ቢያንስ ከ5 እስከ 7 ዓመት ባለው ትቆረጣለች። እኛው ማለት ነው እቺኛው ግድግዳ
ዝቅ እያለ ስለሚሄድ በጣም ስለሚያጠር
በሩ ስለሚዘጋው ይቆረጣል ቢያንስ በየ5 ዓመት። እናም ይሄ የተቆረጠ የተቆረጠ ሲያልቅ ይሄኛው በር ነው ቀጣይ ላይ ዋና በር መሆኑ ቢያንስ ከ100 ወይም ከ120 ዓመት በኋላ ማለት ነው የቀጣይ በር ዋና በር ሆኖ የሚያገለግለው ይሄ ነው። ምክንያቱም ትልቅም ስለሆነ
ረጅም ዓመት መቆየት ይችላል፣
ይቆያል ማለት ነው።
በጣም ነው ደስ የሚለው። እስከዛ ድረስ ይሄ እንግዳ ክፍል ሆኖ ያገለግላል።
ያገለግላል። ግን እዚህ ጋር ያሉ ልጆች ያው እድሜያቸው ተለቅ ሲል ያገባሉ፣
ኧረ አግብተው ይወጣሉ እንጂ እንደ አዲስ አበባ አይቀመጧትም። እንደተነገረኝ እንደሰማሁት ከሆነ አንድ ሰው በእንግድነት ወደ ሌላ ሰው ቤት ሲሄድ ሲንቀሳቀሱ ጦር ይዘው ይንቀሳቀሳሉ። ወደ ሰው ቤት ሲገባ ግን በሩ ላይ ልክ እንዳያችሁት ተክለውት ይገባሉ። ኮፍያ ካለም ኮፍያዋ ትወልቅና እዚህ ላይ ትደረጋለች። ይሄም የሚያመላክተው የቤቱን አባወራ ማክበርን እንዲሁም ደግሞ የመጣሁበት ጉዳይ ለፍቅር ነው፣ ሰላም ነን እንደማለት ነው። እንግዲህ ነገረኛ ሰው ይዞ ይገባል ጦሩን እንደማለት ነው።
ቤቱ ደግሞ በጣም በሚገርማችሁ ሁኔታ ትልቅ ነው። ይሄን የሚያህል ቤት ግን እስከ 60 ሰዎች የሚሆኑ አስፈላጊ ሆኖ ሲገኝ ምስጥ በጣም እየበላ ከተቸገሩ ከቦታ ቦታ ማንቀሳቀስ ይቻላል። በርከት ያሉ ሰዎች ሆነው አንስተው ማንቀሳቀስ የሚችሉት አይነት ቤት ነው። በሽመና ጥበብ ስለተሰራ ሲንቀሳቀስ አይፈርስም ወይ ስል በፍጹም የሚተረተር ሽመና የት አይተሻል አሉኝ። ልክ ነው። ጥበብን ከነሱ እናያለን። እና ልታስፈትነኝ ነው ጨክነህ?
አዎ የግድ ነው ያለሽ።
አሻም አሻም ሳሮ ሎኦ
ሎኦ አካባቢ ሴት ልጅ ከተወለደች ያው እድሜዋ ወደ 7-8 አካባቢ ሲደርስ እናቷ ጥጥ ፍተላ፣ ምግብ አበሳሰል፣ እንጨት ለቀማና የከብቶችን ቤቶችን ማጽዳት ከእናቷ ትማራለች ማለት ነው። ያቺ እናትም ልጇን የማስተማር ትልቅ ኃላፊነት አለባት።
ማስተማር ግዴታ ነው።
ግዴታዋ ነው። ወንድ ልጅ ደግሞ ከተወለደ እድሜው ወደ 9-10 አካባቢ ሲደርስ በብዛት እስከ 10 አካባቢ ድረስ ጥጥ፣ ሽመና፣ ስለ ቤት አሰራር፣ ስለ እርሻ፣ ስለ አጥር ስራዎች ከአባቱ ይማራል። የአባትም የማስተማር ኃላፊነት አለበት።
ያው መበጠሱ አይቀርም እንግዲህ። ጭንቀት የማይል እንግዲህ ወደ ውስጥ ነው ማዞረው።
ወደ ውስጥ።
ደግሞ እንደ አዋቂ ፈጠን ፈጠን የሚያደርገኝ ነገር አያችሁት? እሺ ማይ እንዴት እንደሚቀጥላት ልነግራችሁ አልችልም። እኔ ያሰለልኳትን
አንቺማ ትችያለሽ። የሆነ ቦታ ሞክረሻል። እውነት አለ የሆነ ነገር በቃ
እዚህ ጋር ያለው
ጠጋ አድርገሽ ይሻ ሳሳ
አሁን ምን ይሄን በምን አድርገው
በቃ ያኛው ሳስቢ በቃ እንትን ማድረግ ብቻ ነው።
ይሄን ቆም አድርጌ
ሳሳይ
ከባድ ነው። ይሄንን እንግዲህ እዚህ አካባቢ ቅድም ነግሮኝ ነበር። ከ7 ዓመታቸው ጀምሮ የሚለማመዱት የሚማሩት ነገር ነው። ያው ከዘገየውንና እንግዲህ ሰላላ መላላ ይባላል። እንደዛ ሆኖብኛል። አመሰግናለሁ ማየ ጦሲሞ እየተማርኩ ነው ቀስ በቀስ።
በ6 ዓመቱ ነው ትልቅ መሆኑ ማለት ነው። እና 6 ዓመት ሲሞላው የሆነ አበባ መስል ቅርጽ ይሰጣል ጫፍ ላይ ማለት ነው። እዛ ነው ደግሞ እኛ ቆርጠን ለዚህ process የምንጠቀመው። Normal ከሙዝ ሲሆን አንድ ሙዙ ብቻ ነው የምንጠቀሙት። ከዚህ ከእንሰት ወይም ከ false banana ከእንሰት ሲሆን ሙሉ part ነው የምንጠቀመው። በዋናነት ሶስት part ኦች ነው የምንጠቀማቸው። እነዛም ሶስት part ኦች the leaf፣ the stem እና the root የሚባሉት ናቸው። ኮባውን፣ ግንዱና የስሩን part ማለት ነው። ኮባውን part በዝናብ ወቅት እንደ ጃንጥላ እንጠቀመዋለን። ከታትፈን ለከብቶች እንደ ምግብነት እንሰጣቸዋለን። ተጨማሪ ደግሞ እሱ ላይ ዳቦ ይጋገርበታል፣ ቅጣ ምናምን ማለት ነው። እሷ አሁን የፋቀች ያለችው ከዋና ከግንዱ part ነው። እና ከፋቀች በኋላ ይሄ የተፋቀው አንድ ላይ ይሰበሰባል። አንድ ላይ ይጠራቀምና በራሱ በቅጠሉ ተጠቅልሎ 1 ሜትር ጉድጓድ ውስጥ ይቀበራል። ያም ለ fermentation ማለት ነው። እናም ይሄ fermentation ቦታም ይዘው በ anaerobic ወይም በሚባለው ነው። ያለምንም ንፋስ ያለምንም አየር ለ3 ወር ጉድጓድ ውስጥ ይቀበራል። ከ2 እስከ 3 ወር ባለው ይቀበራል ማለት ነው። ከዛ ነው ወደ ቆጮነት ይለወጣል።
መጀመሪያ ላይ ሲጀመር በአንዴ ዋናው ለስላሳው ክፍል ስላለ ቀላል ይመስላል። ከዛ በኋላ ከቃጫው ጋር በደንብ የተጣበቀው ለማውጣት በጣም ያስቸግራል። ጉልበት ይፈታተናል።
መሀል ላይ ጨምር።
እሷ በደንብ ተያይዞላት ነበር። እኔ እየተበታተነ አስቸገረ።
ጀርባው ላይ ነው የሚደረገው አይደል?
በዛኛ እሱ።
እንዲበስል የተቀመጠው አድርገው ይሁን። እሺ። ከ6 ደቂቃ በኋላ አውጥተን እናየዋለን። እንግዲህ ተያይዞም ይሁን ተበታትኖም ይሁን እናየዋለን። ቀደም ብሎ ግን ገብቶ የነበረው ከወጣ በኋላ፣ ከበሰለ በኋላ ወጥቷል። ከፊትና ከጀርባ ይገለባበጣል። ከዛ ከላይ ማባያ ነገር ተደርጎበታል።
ማባያዎች አሉ፣ እንደ ማር ዳጣ።
ማባያውን አብረን ብናየው ይሻላል።
አንቺ ያዡ ያዡ አንቺ።
ማር ነው።
ማር እና ዳጣ። ማር ቀጥታ ከንብ ቀፎ ከመንደር የምናገኘው ሲሆን ዳጣ ያው ከምን እንደሚሰራ ታውቃላችሁ። የዛፍ ስም እንሰት ይባላል። አንዳንድ ሰዎች ከተማ ያሉ ሰው ኮባ ይላሉ። ያው ኮባ የሚሉት እንጀራ መጋገሪያነት ነው የሚጠቀሙት፣ አይ ዳቦ መጋገሪያነት የሚጠቀሙት ነው። ግን እንሰት ይባላል። ከ3 ወር fermentation ደግሞ በኋላ ቆጮ ይባላል ማለት ነው። ቆጮ፣ ማርና ዳጣ እና እዛች ጋር ትንሽ ወደታች እንሄድና እዛ ቦታ ላይ አብረን እንትን እናደርጋት አለች። እዛ እንቀምሳታለን።
እንግዳ ለመቀበያ የሚሆን ቦታ ላይ መተናል። እዚህ ጋር መለኪያዎች አሉ። ምን እንደምንጠጣባቸው እንግዲህ በኋላ አያለሁ። ሁለቱም ግን ማርና ዳጣን አንድ ላይ ማሰብ ከበደኝ። አሁን ሁለቱንም ለየብቻ አውቃቸዋለሁ። አንድ ላይ ግን ለምንም ነገር ሲሞከሩ አይቻላቅም። የሚያቃጥልና የሚጣፍጥ ነገር።
እዚህ አካባቢ አሁን ዋና ለህፃናት እንዲደረግ ለምሳሌ ሌሎች የተለያዩ እንደ ካሽካ፣ እንደ ፈተላ፣ ኮታ የመሳሰሉ ነገሮች ለመስራት ብዙ ጊዜ ስለሚፈጁ ወይም ብዙ ሰዓት ስለሚፈጁ እነዛ እስከሚደርሱ ለተራበ ሰው ይዘጋጅና ለህፃናት ከሆነ እንደ ማር ይቀርባል። ለአዋቂዎች ከሆነ ዳጣ ስለሚያቃጥል እንትን አብዛኛው ጊዜ ዳጣ ነው እዚህ አካባቢ የሚመገቡት። ወጣት ወይ እድሜያቸው ገፋ ያሉ ሰዎች እሱን ስለሚመገቡ፣ ህጻናት እሱን ስለሚመገቡ ነው። ያ ሁለቱም ለሁለት ሰው ነው የሚያቀርቡት ማለት ነው። ለህፃናትና ለአዋቂዎች በማድረግ ነው።
ስለዚህ ስመገበው እንደ ምርጫዬ ከሁለት አንዱን አድርጌ ነው።
እውነት ነው። አዎ፣ እንደሱ ነው።
በጣም ጥሩ። እሺ፣ አብሮት የሚጠጣ ነገር የሚቀርብ ምን አለ? ምንድን ነው የሚቀርብ?
አለ፣ እንደ ካቲካላ ወይም እንደ ቦርዴ የመሳሰሉ ነገሮች አሉ። ይመጣልናል። መጀመሪያ ይበላል። ከዛ በኋላ ነው የሚመጡት ማለት ነው።
ከዛ በኋላ ይጠጣል። እሺ።
ሳርሳ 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 ሰው ተሰካ ላንቅ ላንቅ ጠልጠ ጤና አዳም።
ጤና አዳም።
ጸሎታ ይላሉ እዚህ አካባቢ። ለቡና ሳይሆን እዚህ የምንጠቀመው ለአረቄ ነው። አሁን ለካቲካላዋ ውስጥ ትነከርና የሆነ አሪፍ flavor ይሰጠዋል ማለት ነው። ለዛ ነው።
በደንብ ቆንጆ flavor ነው። እሺ፣ ባለቤት ነው የሚባርከው። በሃይማኖት ደረጃ እዚህ አካባቢ?
አጠቃላይ ኦርቶዶክሶች ናቸው።
ኦርቶዶክስ የክርስትና።
12 village አለ። በ12 village አንዳንድ ቤተክርስቲያን አለ። ለዛም ደባል ደባል ታቦቶች አሉ ማለት ነው። አጠቃላይ ኦርቶዶክሶች ናቸው።
እሺ፣ ባርከውና እንጀምራለን።
ወደ አንቺ በቃ።
አሜን።
እንዴት ነው?
በጣም ቆንጆ ነው።
አሪፍ ነው።
በጣም ነው የሚያቃጥለው።
በጣም ያቃጥላል።
ቅመሙ በጣም ነው የሚጣፍጠው። ማሩም አጋጣሚ አንድ ላይ ሆኖ ግን በጣም ይጣፍጣል። ያቃጥላል። ከልቡ ነው የሚያቃጥለው። ቱሪስቶች ይመጣሉ እዚህ በብዛት?
በብዛት አዎ፣ በብዛት ቱሪስቶች ይመጣሉ።
ሰው ያያሉ፣ ይቀምሳሉ።
በደንብ ይወዱታል። እንደው የሁለቱ combination የማርና ዳጣ አብሮ አዋህዶ ሲበሉ የሆነ አሪፍ እንትን አለው።
አሪፍ ነገር አለው። ሳይታወቅ ያቃጥላል። እየጣፈጠ
ካቃጠለሽም እሱ ማቀዝቀዣ አለ እዚህ ጋር እንትን እንዲያደርግሽ ማለት ነው።
እሳትን በእሳት ይሻላል።
ይሻላል ይላሉ።
እሺ፣ እየበላ
እሺ።
ቻልኩት።
አይዞሽ አይዞሽ፣ ዳጣ ነው።
እንዴ ሳላቅ ብዙ ጎረስኩ መሰለኝ።
አይዞሽ።
እቺን ነገር ከማሩ።
ከማሩ ቢበት። ከማሩ፣ ከማሩ። አይዞሽ።
በቃ እኔ ራሴ ፈረንጅ ሆኜ ቁጭ አልኩ። አዋረደኝ። እንደለመድኩት እንደማውቀው አይነት መስሎኝ በደንብ ጎረስኩኝ። ማሩም ስለሚጣፍጥ አልታወቀኝም መጀመሪያ ላይ። ተቃጠልኩ።
ይህ ዳጣ
እንዴ በጣም በጣም ቅመሙ እንዴት እንደሚጣፍጥ የተቀመመበት መንገድ አልቻልኩም።
አይዞሽ። እቺ ነገር ትቀዳ በደንብ ታደርግሽ።
ትቀዳ መሰለኝ እንጂ።
ስለሽ ነክራ ጋር ይዝዳን ቀናዳ።
ሰላም ናችሁ? አስለቀሰኝ እኮ።
አይዞሽ።
አይ አስከፋኝና
አሁን ታየው ሽከልታ ችግር የለውም። አሁን እንትን ቢያደርጉ ማለትም እዚህ አካባቢ ስንጠጣ በ group ነው፣ በ group ነው ምናምን የምንጠጣው።
ምንም በጋራ ነው። ግን ይሄን ሁሉ መንገድ መተን የሚያምር ነገር በጣም ደስ የሚል ባህል ስላየን ይረሳል። ረሳሁት መንገዱ።
ማለት
ሲመለሱ ደግሞ ቁልቁለት ነው፣ ዳገት ነች ትንሽ።
ችግር የለውም። እቺ መታ ስታረጊያት ሳታውቂ ማለት ነው መብረር ነው።
ሳታውቂ ነው የምትወስጂው። እሺ፣ ሰብሰብ ብሎ እንደዚህ ነው የሚጠጣው።
እናም ዋና ምንላት ማለት ነው ምንላት ትወስዳለች ወይም ለቺርስ ምንላት ነገር ናችም ዮ ዮ ዮ ዮ ዮ ዮ ዮ ዮ ዮ ስል እናንተ ደግሞ የቀሩ ልጆች ወይም አንቺም ጨምሮ ዮ ሆ ነው የምትሉት። ያም ዮ ዮ ማለት አዲስ ዓመት ወይም ዶርዜ አካባቢ እንደነገርኩሽ እንደ አዲስ ዓመት የሚያከብሩት ዮሆ ማስቀላ በመስከረም 15 ነው። ያም ይምጣልን እንደማለት ነው። ዮ ዮ ዮ የሚላት ቃል ማለት ነው። እና ሁሌም ይምጣልን እንደማለት ነው። ዮ ዮ ዮ ዮ ማለት እዛ እኔ ዮ ዮ ዮ ስል ደግሞ እናንተ ደግሞ ዮ ሆ ነው የምትሉት ማለት ነው።
የምንቀበለው እንደዛ ብለን ነው።
አዎ፣ ይምጣልን እንደማለት ነው። በአካባቢ እንትን ማለት ነው። እሺ፣ አንድ ላይ እናንሳ።
እሺ።
ዮ ዮ ዮ።
ዮ።
ከማሯ እንትን በይበት።
ከማሯ አረቄ ሻት እኔ በሁለቴ ነው የወሰድኳት። እሳቱን አጠፋው።
አረ ጠፋ።
ስለሚብስ የሁሉ ሆኖ አለ ምላስ ላይ። በጣም ግሩም ባህል ነው። አብሮነትን በደንብ የሚያሳይ ነው። ተሰብስቦ በርከት ብለው እንደዚህ በባህል ልብስ ደግሞ አምረው እንግዲህ ማስውበውኝ ጥሩ ጊዜ ነው ያሳለፍኩት በዶርዜ። የሚገርም ቆይታ ነው። የማረሳው የህይወት ዘመኔ ትዝታ ነው። በጣም ነው የማመሰግናችሁ። የዶርዜ ቆይታ ይሄንን ይመስል ነበረ። ከልብ አመሰግናለሁ ስታስጎበኘኝ ስለነበር፣ ይሄን ሁሉ ባህል ስላየሁኝ ከልብ ደስተኛ ነኝ። ደቡብ አካባቢ መታችሁ የማታዩት የባህል አይነት የለም። በርካታ ብሔር ብሔረሰቦች በደቡብ ተስማምተው ተፋቅረው ባህላቸውን ጠብቀው በሚገርም ሁኔታ ከተሜነቱ እንዳለ እየዘመነ ዘመን እየተቆጠረ ቢሄድም ባህሏ ግን አልጠፋችም እና በጣም ደስ የሚለው ነገር እሱ ነው። ወጣቶቹ በትምህርትም ወደ ከተማም ቢሄዱ ለስራም ቢኬድ በዓላትን ጠብቆ በተለይ መስቀልን እንደ ዘመን መለወጫ እንደሰማሁት ከሆነ ያችን ወቅት ተጠብቆ ይመጣል። እንደዚህ ሰብሰብ ብሎ ጥሩ ጊዜ ያሳልፋሉ። አሁንም ጠብቀው እንዲያቆዩት ደግሞ እመክራለሁ። ምክንያቱም ሀገር ሲባል ባህሉ ነው። ሰው ብቻውን አይደለም። መሬቱም፣ ቤት አሰራሩም፣ ምግቡም፣ የለቅሶ ስርዓቱ ሳይቀር እዚያ አካባቢ የሚታይ የሚጎበኝ ነውና ቱሪስቶችን በመጥራት በመጋበዝ ሀገራችንም ብዙ ሀብት እንድታካብትም አስተዋጽኦ አድርገዋል። እነሱ ኑሯቸውን እየኖሩ ነው፣ ባህላቸውን ጠብቀው ግን እግረ መንገዱን ብዙ ቱሪስቶችን የሚስብ ነገር ነውና በጣም ደስ ብሎኛል። መጥቼ ስላየው የማረሳው ነገር ይዤ ስለሄድኩ ከልቤ ደስ ብሎኛል። አመሰግናለሁ። ስትመጡ ዶርዜን ብቅ ብላችሁ እዩ። አርባ ምንጭ ከደረሳችሁ 33 ኪሎ ሜትር ቅርብ ነች።
የመጀመሪያ አንቺ የጠጣሽው እሱ የእንኳን ደህና መጣችሁ የ welcome shot ሲሆን፣ ሁለተኛ የምንሰጠው ደግሞ ለመልካም ትውውቃችንና ለቀጣይ trip ኣችሁ ወይ ለቀጣይ ለምትሄጂበት ቦታ ለመልካም ምኞት ማለት ነው። ሶስተኛ የምንቀዳው ደግሞ እዚህ አካባቢ ዶርዜ ያለ ሰው ማንኛውም ሰው ቢሆን ማለት ነው ሲሸኝ ደህና ሁን ብሎ ወይም ቻው ብሎ አይሸኘው። ደህና እንደገና ተመልሰና ነው ብሎ ነው የሚሸኘው፣ ወይም come back again ብሎ ነው የሚሸኙት ማለት ነው። እናም ለማንኛውም ሰው ቢሆን ኖሮ እንደ ጥሩ ምኞት ወይም አላ ተመልሶ እንዲመጣ፣ በሄደበት ወይ እንዲቀር አይደለም፣ ስንብት አይደለም፣ ተመልሶ እንዲመጣ ነው ወደዚህ አካባቢ የምንፈልገው።
ስንብት አይደለም፣ በጣም የሚገርም ባህል ነው። ሁለተኛውን ጠጪ አትሉኝም አይደል? አሁን ራሱ ከፊት ሶስት ሰው ያለ ነው የሚመስለኝ። ሶስት ሆናችሁብኝ። እሺ።
ከዚህ ቀጥሎ ምንላት toast ም ለየት ትላለች።
ከመጀመሪያው ይለያል።
መነሳት አለብን።
አይ መጀመሪያ ብንነሳ ይሻል ነበር። አሁንማ ወዛወዝ አለው።
አይደል? እሺ ቆም ጠንከር።
ቻል አደርጋለሁ። እሺ።
እናም እኔ የሚለውን ትያለሽ ወይ ትላላችሁ፣ ማድረገውንም ታደርጋላችሁ ማለት ነው።
አንድ ላይ እሺ።
ድምጽ ይኖረው ድምጽ።
ድምጽ።
አዎ፣ በደንብ እኔ የሚለውን በደንብ ትላላችሁ።
እሺ። ጮክ።
ማድረገውን ታደርጋላችሁ ጮክ ብላችሁ ማለት ነው። እሺ። Pude!
Pude!
Duge!
Duge!
Neeko!
Neeko!
Taako!
Taako!
Asana bochoko.
Asana bochoko.
ጭፈራ ምን ምን ጊዜ ወቅት ባህላዊ ጭፈራ ምን ምን አይነት አለ?
ባህላዊ ማለት ጭፈራዎች እንትን የምናደርጋቸው አብዛኛው ጊዜ ለመስቀል ጊዜ፣ አሁን ላልኩሽ ለመስከረም 15 ሳይሆን ለ16 ነው እንትን የሚደረጉ እዚህ አካባቢ። ለ16 እዚህ አካባቢ አጠቃላይ 12ቱ village ኦች ወደ ላካ የሚባል ሜዳ አለ። ዋና የዶርዜ መሰብሰቢያ ቦታ ወደ ዱቡሻ ይቀርቡና እዛ አካባቢ ሴቶችም አባቶቻችን ሁሉ ተሰብስቦ አንድ ላይ እዛ ቦታ ላይ ይጨፍራሉ። ያን አንድ ነው። በዚህ እኛ እንደለበስነው ለብሶ ማለት ነው። ቀጣይ ደግሞ ለለቅሶ ስነ ስርዓት እንደዚህ ይለበሳል። ለተለያዩ ለንግስ ሰዓት ላይ ንግስ ሲኖር ምናምን ነገር ኦርቶዶክስ ናቸው እንደነገርኩሽ ይለበስና ይጨፍራል በሱ ምናምን። ለዛ ወቅት የምንጠቀም ለሰርግም ቢሆን እንደዚህ።
ለሰርግም እንደዛው ነው። ሰርግ ላይ እሺ ጭፈራ የተለመደ ነው ብለን እንላለን። በጣም ዶርዜን በጣም የሚለየው በቀብር ስነ ስርዓት ላይ ያለው ጭፈራ ነው። የራሱ የሚባሉ ነገሮች እንዳሉ ታውቃለሁ፣ ግን እስቲ በደንብ አስረዳኝ። ሽኝት ነው እንግዲህ፣ ምድር ላይ ኖሮ ያለፈን ሰው ሲሸኝ በምን ምን ምን እየተባለ ነው የሚሸኘው?
ያ ሟቹ ወይም እንትኑ ሟቹ ግለሰብ ያረገበት ነገር ይወሳል በደንብ ማለት ነው። ወይም ያረገው ነገር በደንብ በሽለላ በቀረርቶ ምናምን ይሉታል። ወይም ጀግንነቱ ምናምን ያረገበት እንትን ማለት ነገር በደንብ እንትን ያደርጉታል።
ጀግንነቱ
ያው ስለሱ ነው ሜዳ ላይ ወይም ያ የተሰማ ሰው ካለ ከጨፋሪዎች ሜዳ ላይ ወይም የወርቃ የሆነ ነገር act ያስባል ማለት ነው። እዛ ቦታ ላይ ሜዳ ላይ ማለት ነው። ለቅሶ ቦታ ላይ ወደ ላይ ሜዳ ላይ ይወርቃል ወይም ለሱ ሀዘኔታው ምናምን ይገልጻል። በዛ ወይ የሆነ የተሰማ ሰው ከሆነ በራሱ በሚለው ቋንቋ ወይ በዶርዘኛ የሆነ ነገር ታናሞ ታናሞ ወይም የሆነ ነገር ያለቅስለታል። የጨፈረም ቢሆን ኖሮ ማለት ነው። ግን በዋናነት በለቅሶ ስነ ስርዓት አንድ ይለቀስና ከዛም ወደ ጭፈራ ነው የሚገባው ማለት ነው። ወይም ስለሱ ስለሟቹ በደንብ እንትን ይደረጋል፣ ይነገርለታል።
ያው የከተማ አንዲት ነገር አለች። ጎበዝም ሆነ መልካም ሰው ነበረም ምንም አይነት ሰው ቢሆን ያው ደግ ሰው ነበሩ ነው የሚባለው። እዚህስ እንዴት ነው?
እዚህ ውሸት ጎሜ ነው። ስለ ያልሆነ ነገር ማውራት ጎሜ ነው። እንደ እርግማን ነው የምታስበው። ወይም የሆነ ነገር ካረግሽ ማለት ነው። ለምሳሌ ይሄ ያንቺ ያለው ነው ነገር ከወሰድሽ ማለት ነው ጎሜ ነው። በልጅሽ በንብረትሽ የሆነ ነገር ይመጣብሻል። የሆነ ነገር ይመጣል፣ የሆነ ነገር ማለት ነው ይደርስብሻል የሆነ ነገር። ለዛ የዛ አካባቢ ሰዎች ጎሜን ስለሚያስቡ ማንም ነገር ማንም እንትን አያደርጉም። ሰውየው ያልሆነ ነገር አያወሩ።
የሆኑ ነገር ብቻ ነው እንትን የሚያደርጉት ማለት ነው። በቦታም በሆነ።
እሺ፣ በጣም ደስ ይላል። እና ሶስተኛውን አታጠጡኝም ማለት?
አጠጪ አንቺ።
እችኛውንም መጨረስ አልቻልኩም፣ ግን በደንብ
ጨርሻት አንቺ። እኛ እንጠጣለን።
እሺ።
እኛ ሶስተኛ እንደገማለን።
እሺ፣ ከሶስተኛ እናንተ ስትጠጡ እኔ ይህችን እጠጣለሁ።
እሺ፣ በቂ ነው።
ስለዚህ ልክ ቡና አቦል ቶና በረካ ይባላል። ልክ እንደዛ እንደማለት ነው። ግን ቡና አያሰክርም።
አያሰክርም።
ይሄኛው እኮ ይለያል። ይሄ መልዕክት አለው፣ ደርሷል እኮ።
ይላል።
ዝም ብዬ እኮ አይደለም የምስቀው። አፍሬ ነው እንደውም ካሜራ ስላለ እንጂ።
እና ቡና የጠጣች ፍየልም ሰክራ ነበረ ይባላል። ቡናውን መጀመሪያ የበላችው ፍየልም ሰክራ ነበረ ይባላል።
ፍየልም አዎ ያው በለኝ እኔም እንግዲህ።
እና ሶስተኛውን ተራ በተራ ነው የምንለው።
እሺ።
እሱ ዮ ዮ ዮ ዮ ዮ ዮ ዮ ይልና የራሱን ይጠጣል። አንቺ ዮ ዮ ትልና የራስሽን ትጠጫለሽ ማለት ነው። ተራ በተራ እንደዚህ ይሄዳል። ያ ዮ ዮ የሚል ሰው ግን ይቆማል። ቆሞ ነው የሚለው።
ቆሞ ነው የሚባለው። እሺ።
ያ።
ዮ ዮ ዮ ዮ ዮ ዮ ዮ።
ዮ።
የኔ ተራ ደረሰ።
አዎ።
ዮ ዮ ዮ ዮ ዮ።
ዮ። አሪፍ።
ዮ ዮ ዮ ዮ ዮ ዮ።
ዮ።
ዮ ዮ ዮ ዮ ዮ ዮ።
ዮ ዮ ዮ ዮ።
ዮ።
የኔ ዮ አጥራለች።
ትንሽ አራት ሆነች።
አራት ሆነች። እሷንም እኔ ሆኜ ነው እንጂ ሶስተኛ ላይ እንዴ በጣም ይከብዳል።
አንቺ ሆነሽ አሪፍ።
በጣም አመሰግናለሁ ለነበረን ጊዜ። አሁን እንደ ጉድ ነው የምጨፍረው። ብቻ ውሰዱኝ።
እና ቀጣይ ወደ ጭፈራ ነው።
ከእናቶች ጋር ነው።
አዎ፣ ከእናቶች ጋር።
Saminta.
Sanyo saminta.
Hode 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 ወሰላሌ።
Sanyo saminta.
ናሴ ውርሲ ሺሽራይ።
ጾሳ ገላታ።
ገላታ።
As.
ወላሾ ወላሾ።
As.
Woselale woselale la kalalasha.
Aye la kalalasha.
Ode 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 ode. Woselale.
La kalalasha.
La kakumirai.
Lale dulata.
Dulata. Asa asa dulata.
As.
Aide ande.
Sanyo yande.
Aide ande.
Sanyo yande.
Eh
Sanyo yande. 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 Sanyo yande.
Dorze dambiche ga'aysi. Ase salamera yarasa salamera gakka. Ufera gakka. Nena oycheka dhuqobo. Karcheka dhuqobo. Ne yaachetarakka giya gida. Ne ooththiraysara ollayssarakka neni patanche kiyana yara yira patanche ner sinokke'o. Sinokke'o. Nuuni mokkona looje yara neeni beyana yara yirayssa gida. Ne patanche mokkona ayanche nu ayanche ner wogazizo. Woga wothongoda. Yelonta giduku yelara ya. Gelonta giduku gelara pusha itimara ya. Nuna saazada. Nuna anjada. Dorze wogiche beyana yara neeni yirayssa asseka wontoysan yishin lo'othiri nuuni zinara lo'othi yirin he bogiche do nuna qaraxitirasan televizhinen be'ira giduku lo'othiri neena nangandos nuuni. Baqa isabe nagat taabe attirayssa ase haray attira taazu pace yera giduku ase taabe erizay gujjanaw danda'ees. Isabe naga taabe attira Xoossi anjo. Amin. Yo, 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 yo! Yo, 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 yo! Xoossi ingo.
መቼም የማልረሳው የህይወት ዘመኔ ስጦታ ነው የሰጣችሁኝ ዶርዜ። ዮ ዮ ዮ ዮ ዮ ዮ! እየተንሾካሾኩ ለማውራት እገደዳለሁ። ከጀርባዬ አዞዎች አሉ። መጨረሻው ቪዲዮ ሊሆን ይችላል። እንደዛ አልልም። የጫሞ ሐይቅ ላይ ነው ያለነው። 32 ኪሎ ሜትር እርዝማኔ፣ 13 ኪሎ ሜትር ደግሞ የጎን ስፋት አለዋል። ከዛም ሊበልጥ ይችላል። እንግዲህ ቀደም ብለን ስንመጣ እንደነበረው እንዳየነው መሬት የነበረው ቦታ ሁሉ አሁን በውሃ እየተሸፈነ ነው። ታዲያ እዚህ ላይ ከመጣችሁ አንድ 20 ከ25 ደቂቃ ይመስለኛል፣ ግምት ነው፣ ወይም ውሃ ላይ ስለሆነ መገመት አልችል ይሆናል። መንገድ ቢሆን ከፒያሳ አስኮላችሁ ነበር፣ አላቅም። ለማንኛውም ረዘም ያለ መንገድ ከመጣን በኋላ አዞዎቹ ያሉበት ቦታ ላይ ቆመናል። ሞተር አጥፍተናል። ጀልባውን ድምፅ ከረበሻቸው ወደ ውሃ ውስጥ ይገቡብናል። ለጥቃትም አይታወቅም። ግን ከጠበቅኩት በላይ በጣም ትልልቅ፣ ቀለማቸው አረንጓዴ የሚመስል አይነት፣ ውሃውን ለውሃው የቀረበ በቢጫና በአረንጓዴ መሀል ያለ አይነት ቀለም ነው። ያምራሉ፣ ያስፈራሉ። ብቻ በጣም የሚያምር ቦታ ላይ ነው ያለነው። ከነበርንበት ፓራዳይዝ ሎጅ እዛ ሆነን ግራና ቀኝ ትልልቅ ሐይቆችን እንመለከት ነበረ። በስተቀኝ በኩል ያለው ነው ካልተሳሳትኩ አይደል? በስተቀኝ በኩል እንመለከተው የነበረው የጫሞ ሐይቅ ላይ ነው ያለነው። በዛ በኩል ያለው አባያ ይባላል። ብቻ በጣም ሰፊ ነው፣ ካሰብኩት በላይ ቦታ ይዟል። በጣም በጣም ሰፊ ነው። መገመት ቦታ በምታውቁት ቦታ ኪሎ ሜትሩን እንግዲህ እያሰላችሁ ገምቱት። 32 ኪሎ ሜትር፣ 13 ወደ ጎን፣ ብቻ በጣም ደስ የሚል ነው፣ ያምራል። ደቡብ ላይ መታችሁ የማታዩት ተፈጥሯዊም ባህላዊም ውበት የለም። አንዱ ይሄ ነው። ደስ ብሎኛል። ፈርቻለሁ።
እዚህ ጋር ቀስ ብለና አይኑ። አርባ ምንጭን መዳረሻው መቆያው ሲያደርጉ አብረው ሊመለከቷቸው የሚገቡ በርካታ የቱሪስት መስህቦች አሉ። ባህላዊም ተፈጥሯዊም ናቸው። ታዲያ እዚህ ከደረሱ አይቀር አቅራቢያ ያሉ ወረዳዎች፣ ዞኖች፣ አካባቢዎች እየተጓዙ የተለያዩ ብሔር ብሔረሰቦችን ባህል፣ አመጋገብ፣ ጭፈራ፣ የሁሉም አይነት ስርዓቶች ሁሉም የራሳቸው የሆነ ለየት ያለ ቅርጽ አላቸውና እሱን አይተው መሄድ እንዳይዘነጉ። ምክንያቱም 432 አካባቢ ኪሎ ሜትሮችን ርቀት ተጉዘው መጥተው ሳያዩ መሄድ እንደ ኪሳራ ነው። በዛውም ውበቷን፣ ተፈጥሯዊ መስህቦቿን፣ ባህላዊ ቅርሶቿን አይተው የሚሄዱላትን አርባ ምንጭ አድንቀው የትዝታው አካል አድርገው እንዲጓዙባት እመክሮታለሁ። ምክንያቱም የማይረሳ፣ የማይፋቅ፣ ሁልጊዜም ከውስጥ የማይጠፋ፣ በቀላሉ ደግሞ ብድግ ብለው ባይመጡም አንዴ ሲመጡ ግን ዙሪያውን አካለው የሚሄዱባት የቱሪስት መስህብ ግሩም ከተማ ነች አርባ ምንጭ። እንግዲህ የተለያየ በሁለት ከተሞች የተመሰረተች ናት። አሁን እኛ ያለንበት አካባቢ ሴቻ የሚባለው ነው። ወደ ታች ደግሞ ሲቀላ፣ ሲቀላና ሴቻ ግሩም ከተማ ነች። አርባ ምንጭ ከመጡ የሚታይ የሚጎበኝ ብዙ ነገር አለ። ተፈጥሯም ባህሏም ልዩ የሆነች ከተማ ናት። የደቡብ አቅጣጫን ተጉዘው መዳረሻው አርባ ምንጭ አድርጉ። እኔ በዚህ ጉዞዬ የተጠቀምኩት የሁለት ሎጆች ጥምረት ያለውን ፓኬጅ ነውና ጉዞዬ ከዚህ በኋላም ወደ ቱርሚ ይቀጥላል። ከዛ በፊት ግን ሙዝ፣ ማንጎና ፓፓያ የሚመረትበትን ኦሞ ኦርጋኒክ የእርሻ ቦታ ላይ ነው የመጣሁት። እዚህ የሚመረቱ ምርቶች ለሎጁ፣ ለፓራዳይዝ ሎጅ ግብአት ከዚህ ይቀርባል። ከሀገር ወጥቶ ለዓለም አቀፍ ገበያ የሚቀርብ አይነት ሙዝ ይዘጋጃል። ሌሎችም ይመረታል። ሌሎችም ነገሮች አሉ። ለሀገር ውስጥም ገበያ ይቀርባል። ከዚህ ሁሉ ባለፈ እንግዲህ ለአካባቢው ሰዎች በርከት ያለ የስራ እድልን መፍጠር ችሏል። በቋሚነት 75 የሚሆኑ የአካባቢው ነዋሪዎች የስራ እድል አግኝተዋል። በጊዜያዊነት በኮንትራት ደግሞ 30 እና ከዛ በላይ የሚሆኑ ሰዎች እንዳስፈላጊነቱ የምርት ወቅትን እየጠበቀ የሚሳተፉ የሚገቡ ይሆናል። እዚህ ስትመጡ የገበሬ ሕይወት ምን እንደሚመስል ታያላችሁ። 34 ሄክታር ቦታን ሸፍኖ ይዟል ይሄ እርሻ። አርባ ምንጭ ጸጥ በቃ እርግት ያለች ከተማ ናት። ከከተማዋ ደግሞ ስትወጡና ሎጆ ስትሆኑ እዚህም ስትመጡ ያለው ተመሳሳይ ነገር ነው። ቆይታዬ ይቀጥላል። አስጎበኛችኋለሁ። ማየውን ታያላችሁ። ከዛ በኋላ እንደነገርኳችሁ እንግዲህ two lodge combination አይነት የሚባለውን አይነት ፓኬጅ ነው እየተጠቀምኩ ያለሁት። ጊዜ ኖሯችሁ honeymoon ለማሳለፍ፣ የሰርግ ስነ ስርዓታችሁን እዚህ ለማድረግ፣ ልደት፣ ጓደኛሞች ከተለያየ ሀገር መታችሁ ሰብሰብ ስትሉ እንደዚህ ወጣ ብላችሁ የምታዩት ብዙ አማራጮች አሏችሁ። በተመቸ መኪና፣ በመልካም መስተንግዶ፣ በጥሩ ትህትና የሚያስተናግዱ ባለሙያዎች ባሉበት፣ አስጎብኚዎች ባሉበት ፓራዳይዝ ሎጅ ሁሉን ነገር ልክ ለእኔ እንደሸፈነው ለእናንተም ይሸፍናል። ወላጅ በሉት፣ አይ እማዬና አባዬ ቅር ይላቸዋል፣ ግን ያው ወላጅ በሉት ተንከባክቦ እስካሁን ድረስ አለሁኝ። በጣም የማረሳውን ጥሩ ትዝታ እያሳለፍኩኝ ነው። ወደ ቱርሚ ይቀጥላለሁ። እዛም የራሱ ለየት ያለ ሎጅ አለ። ላየው ጓጉቻለሁ። እርሻውን አይተን ጉዟችን ወደዛ ነው የሚሆነው። ራስህን እስቲ አስተዋውቅ በዛ።
Okay፣ ስሜ ተረፈ ሙንጣዝ ይባላል። እዚህ የኦሞቲክ እርሻ ስራ አስኪያጅ ነኝ። እዚህ Already አሁን ከመጣሁ almost ወደ 5 ወረኝ ምናምን ሆኛል። እዚህ 5 ወር ሆኖኛል። ሌላ ደቡብ ኦሞ ነበር የሚሰራው እና እዚህ ያው ኦሞቲክ ከገባው ጀምሮ ያው እርሻው እንደምታውቂው እዚህ አብዛኛው ወደ 33 ሄክታር ላይ የሰፈረ ነው። ከዛ ውስጥ ይሄ processing unit አለ እዛ ጋር ለብቻ ወደ ውጫሌ ኤክስፖርት የምናደርግበት ቦታዎች አሉት። እዚህ ጋር ደግሞ መኖሪያ ቤት አለ። እሱን አጠቃላይ 1 ሄክታር ይወስዳል። ሌላው 32 ሄክታር ላይ ነው እዚህ። ከዚህ ፊት ግን አጠቃላይ እዚህ መሬቱ ላይ የጓሮ አትክልት ነበር የሚመረተው። አብዛኛው ለከተማ ማህበረሰብ፣ ሌላም ነጋዴዎች ናቸው የሚቀበሉን። ሙሉ በሙሉ ያን ትተን ነው ወደዚህ ኤክስፖርት ድርጅቱ አሁን ውጫሌ ሶማሌላንድ ላይ ወደ አዲስ አበባ ደረጃውን የጠበቀ ሙዝ ይልካል። በዛ ምክንያት አብዛኛው የሙዝ ማሳ ላይ ነው አሁን እንትን ያደረገው እና አጠቃላይ እዚህ ማሳው ላይ አሁን በስፋት 75% በላይ አንድ variety ነው ያለው። ይሄ ዊሊያምስ የምንለው ዊሊያምስ ትልቅ የሙዝ አይነት ነው ማለት
የሙዝ አይነት ነው። ዊሊያምስ ጥገኝነት የጠየቀ ፈረንጅ እንዳይመስላችሁ ዊሊያምስ።
ሰው ያው variety ውን develop ያደረገው ወይም ያመጣው ዊሊያምስ የሚባል ፈረንጅ ነው። ስማ normally እንትን hybrid የተደረገ ነው። ስለዚህ ትልቅ ይዘት አለው፣ የተዳቀለ ነው።
የተዳቀለ ነው።
ስለዚህ ከፍተኛ ይዘት አለው። ሁለተኛ ለምርት ተፈላጊ ነው። በቃ አሁን ለአብዛኛው ለእኛ እንዳልኩሽ አንደኛ ደረጃ ወጥተን ነው የምንልከው። ስለዚህ አሁን ከአርሶ አደር ደረጃ የገበያም ትስስሩም አለ። ከአርሶ አደሩ ጋር ነጋዴ ይቀበላል፣ ነጋዴው ለኛ ያቀርባል። ግን በዚህ ማሳ ላይ ያሉ ቅድም እንዳልኩሽ አብዛኛው ይሄ የዊሊያምስ የሚባለው ዝርያ ለውጫሌ export standard ነው። ውጫሌ ሶማሌላንድ ማለት ነው። ለሱ ወደዛ ኤክስፖርት እናደርጋለን። ወደፊት ደግሞ ታቀደው ወደ አውሮፓም እንትን ለማድረግ ነው። አሁን ከፍተኛ የሆነ የማሳ ሽፋን አነስተኛ ስላለ ነው የነጋዴዎችን አርሶ አደሮችን በማስተባበር ወደዛ አይነት ስታንዳርድ ውስጥ ለመግባት ወደፊት ድርጅቱ ያቅዳል።
እኛም እንደምንል ታውቃለህ፣ ጠቃጠቆ ቆንጆ ነው። አለቀ። እውቀታችን እዚህ ድረስ ነች።
አይ normally ይሄ ጠቃጠቆ የሚባለው already ያው ስበስል የራሱ እንትን አለው። ሙዝ በባህሪው ስበስል ወደ ቢጫነት አለ። ያ ethylene የሚል ሆርሞን አለና ያ ሆርሞን ወደ ቢጫነት እንዲቀየር በተፈጥሮ ራሱ ሙዝም አለው። ግን ሲቀመጥ አንዳንዴ ባክቴሪያም የመንካት ነገር አለና ጥቁር ጥቁር ነጠብጣብ ምናምን ያደርጋል ሰው ከተለምዶ ነው። ያን ግን አሁን ወደ ውጭ ኤክስፖርት ስታደርጊ የዛ አይነት ነገር አይፈልጉትም። አዎ የምናመርተው ሙዝም ፓፓያም ሌሎች ማንጎ፣ ያው ማንጎ ዛፍ የምታየው የተወሰነ አዎ ማንጎ ዛፍ የሚባለው
ይሄ ማንጎ ዛፍ? እና አለማወቅ እኮ ይኸውልህ ስሩ ቆሞ የማንጎ ዛፍ የቱ ነው ብሎ መጠየቅ ይሄ ነው።
ያው አርሶ አደር አለመሆን እኮ ነው።
አዎ።
አርሶ አደር አሁን እኔ የተማርኩት ግብርና ነው። አጠቃላይ እስከ ሁለተኛ ዲግሪ የተማርኩት ግብርና ነው። ስለዚህ ያው አንቺ ባታውቂ አይፈረድም።
እንግዲህ መቼስ ይቅር ካልከኝ የሚገርም ጊዜ ማሳ ውስጥ አሳልፌ ነው የተመለስኩት። ብዙ ነገር አይቻለሁ። ሙዝ እንዴት አድርጎ ወደ ጸድቶ ተስተካክሎ ለገበያ እንዴት እንደሚወጣ ተመልክቻለሁ። ደስ ብሎኝ ነበር። እንኳን ጋበዛችሁ። ሰዎች ይመጣሉ ወደዚህ።
አዎ በደንብ ይመጣሉ። ያው እንዳልኳችሁ እርሻውን ብቻ አይደለም agro tourism ነው አብረን የምንሰራው በጋራ። ስለዚህ ሰው የፈለገ ልደትም ከፈለገ፣ ሰርግ ከፈለገ፣ ሌሎችንም ceremony ዎች occasion ኑን ተከትሎ መጥቶ የሚዘጋጅ ካለ order ካረጉ already እዚህ አዘጋጅተን በአብዛኛው ነገሮችን እናቀርባለን ማለት ነው። እዚህ ጋር ጎፋ የተባለ ሁሉ ፍራፍሬ እዚህ ይቀርባል ማለት ነው። አብዛኛው ይሄ ድርጅት እንዳልኳቸው ኦሞቲክ አንደኛ ከዚህ ከሆቴሉ ጀርባ already ግብርናውንም ይሰራል። ግን ጎን ለጎን ነው። አሁን ሎጁን ስትጠቀሙ ሎጅ እዛ campaign ያደረገ ሰው እዚህ መጥቶ መጠቀም ይችላል። ሌላም ሰው መጠቀም ይችላል። ግን አብዛኛው መዝናናት የሚፈልግ፣ ስለ ግብርና ማወቅ የሚፈልግ ማለት ምንድነው የአካባቢ ነገሮችን አሁን አብዛኛው ቱሪስት ሲመጣ አካባቢውን ነው ማየት የሚፈልገው። ይሄ tradition ኑ ምን ይመስላል፣ culture ኡ ምን ይመስላል፣ ይሄ የሚባል ነገር ወሳኝነት አለው። ምክንያቱም ወጣ ስትሉ በከተማ የተሻለ ነገር ነው የምትይዙትና የበለጠ ስለ ሀገር የሆነ ነገር አለ። ስለዚህ እዚህ መጥተው ይሄም ቢመለከቱት የተሻለ ነው። ምክንያቱም እዚህ ሁሉ ነገር እያዘጋጀን እንደዚህ refresh ሆኖ የሚሄዱበት ነገር ስለሚሆን ጥሩ ነው። አሁን አብዛኞቹ እየመጡ ነው፣ ከአዲስ አበባ ይመጣሉ እዚህ still። ስለዚህ ይሄን ነገር ሌሎችም መጥተው እዚህ ቢትሉ በጥሩ መስተንግዶ እንሸኛቸዋለን ማለት ነው።
ብሎ መሄድ ይቻላል። ቀጥሎ ጉዟችን ወዴት ነው?
ቀጥሎ ጉዟችን እንግዲህ ወደ ቶርቤ ነው የሚሆነው።